ስለ አረቦች ስናወራ ኡሱላቸውን እንጀምራለን። ከየት ነው የሚነሱት? የዘር ሀረጋቸው የሚጀምረው ከየት ነው ስንል የታሪክ ጸሐፊያን የዓረቦችን የዘር ሁኔታ በሶስት ይከፍሉታል። አንደኛው አልዓረቡ ልባኢዳ፣ ጥንት የነበሩ ግን የጠፉ የአረብ ዘሮች አሉ። ሁለተኛው አልዓረቡ ልዓሪባ የሚሏቸው አሉ። ያዕሪብ የሚባል ሰው ጋር ያዕሩብ ብኑ የሽጁብ ከሚባል ጎሳ የመጡትን አረቦች እንደዛ ይሏቸዋል። ሶስተኛው አልዓረብ አልዓድናንያ፣ ከዓድናን ዘር የተያዙ አረቦች ወይም አልዓረብ አልሙስተዕረባ በመባልም ይታወቃሉ። የሌላ ዘር ማለት ከዓረቦች ውጭ የሆነ ተቀላቅለው አንድ ላይ ከጁርሁም ጎሳ ጋር ነቢዩላህ እስማዒል ዓለይሂ ሰላም የተወለዱበት ዝርያ ማለት ነው። ማለት ነቢዩላህ ኢብራሂም እስማዒል ዓለይሂ ሰላም የተጋቡበትና የልጅ ልጅ ያፈሩበት አልዓረብ አልሙስተዕረባ የሚባለው አለ። የጠፉ አረቦች የሚባሉት ጥንቶቹ እነ ዓድ፣ እነ ተሙድ ቁርአን ላይ የተጠቀሱ አሉ አይደለም? እነሱ ናቸው። እንደዚሁም ሐድረመውት የሚባለው የየመን አካባቢ የነበሩ ጁርሁም የሚባሉትም ጎሳዎች ከዛ ውስጥ የሚመደቡ ናቸው። ጠፍተዋል፣ አሁን የሉም። ሙሉ ለሙሉ ከምድረ ገጽ የሌሉ፣ ዘራቸው የሌሉ ናቸው። የየመን ነገስታትን እንደዚሁም መምለከት መዒን የሚባለው የመዒን ግዛትን፣ የሰበእ ሱረቱ ሰበእ ብለን ቁርአን ላይ የምንቀራው የነሱ አረቦች ደግሞ አልዓረብ አልዓሪባ የሚባሉት ቅድም እንዳልኩት ከያዕሩብ ብኑ የሽጁብ ብኑ ቁሕጣን ዘር የሚሳቡት ናቸው። የዓድናን ዝርያዎች የዓድናን ዘር ተብለው የሚታወቁት ወይም አልዓረብ አልሙስተዕረባ የሚባሉት ነቢዩላህ ኢብራሂም ዓለይሂ ሰላም እስማዒልን ይዘው ወደ መካ ከመጡ በኋላ፣ እስማዒል ካደጉ በኋላ አድገው ሲጋቡ ያገቧቸው አረቦችን ነው። ከዓረብ ጎሳ ጋር ነው የተጋቡት። ያ ለብቻው ደግሞ የመጣው የነቢዩ ሰለላሁ ዐለይሂ ወሰለም ዝርያ የሆነው ነው ማለት ነው። ከነቢዩላህ እስማዒል ዘሮች ውስጥ በዋነኝነት የሚጠቀሱት ዓድናን ናቸው። አልዓረብ አልዓድናኒ የተባለውም ለዛ ነው። ከዓድናን በኋላ መዓድ፣ ነዛር፣ ከዛ ከነዛር ቀጥሎ ደግሞ ሙደርና ረቢዓ የሚባሉ ልጆችን ወልደው ወደ ሁለት ጎሳ ደግሞ ተባስቷል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም የሙደር ጎሳ ናቸው ማለት ነው። ከሙደር የሚሳቡ ናቸው። ሙደር፣ ነዛር፣ ማዕድ፣ ዓድናን ብሎ ወደ ነቢዩላህ እስማዒል ዓለይሂ ሰላም ከዛም መጨረሻ ወደ ነቢዩላህ ኢብራሂም ዓለይሂ ሰላም የሚደርስ የዘር ግንድ ነው ያላቸው ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ረሱል ዓለይሂ ሰላቱ ወሰላም ከሙደር ጎሳ የመጡ መሆናቸው ቡኻሪ ኩለይብ ብን ዋኢል ባስተላለፉልን ላይ ቡኻሪ ላይ ተመዝግቦ እናገኘዋለን። ዘይነብ ቢንት አቢ ሰለማን ጠየቅኳቸው ይላሉ ኩለይብ። ምን ብዬ ጠየቅኩ? أرأيت النبي صلى الله عليه وسلم أكان من مضر፣ ከሙደር ነበሩ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ብዬ ጠየቅኩ።